የሚመራ ሰው በጣም ሲበዛ ትዕግስት ይጠበቅበታል። በጣም ሲበዛ ማስተዋል ይጠበቅበታል። በጣም ሲበዛ ደግሞ ጥበብ ይጠበቅበታል። መቀበል የምትፈልጉትን ነገር ስጡ። እዚህ ምድር ላይ የዘርቶ የማጨድ ህግ ነው ያለው። ሰው ምድር ከዘራህባት መልሳ ፍሬ ትመልስላለች። በቅርብ አንድ ሰው እናቱ ሞታ አንድ ሰው ቤቱ አልመጣ። ሰራተኞቹን ሰብስቦ ነው እናቱን የቀበረው። ለምን ብላችሁ ብትሉ የሰው ለቅሶ ላይ ማይሄድ፣ ሰው ማያናግር፣ ሰው አጠገብ መድረስ የማይፈልግ፣ ሰው እንዲደርስበት የማይፈልግ ሰው ነበር። ሰውን ያለ ምክንያት የሚወደው ሰው የለም እና ሰው ዝም ብሎ አይወዳችሁም። ዝም ብሎ የሚወዳችሁ ያው ክርስቶስ ነው፣ ይሄ ይታወቃል። ፈጣሪ ነው ዝም ብሎ የሚወዳችሁ እንደ ሃይማኖታችሁ። ሰው የሚወዳችሁ በምክንያት ነው። ሰላም ጤና ይስጥልን፣ እንዴት አላችሁ የመልሕቅ ቤተሰቦች? ዛሬ ደግሞ እንደተለመደው በአዲስ ሀሳብ ተገናኝተናል ወይም ደግሞ መጥተናል። እስከ መጨረሻው ድረስ አብራችሁ ኑሩ። አጠር አድርገን ትዳርን የመምራት ጥበብ፣ በተለይ ትዳርን ለመምራት የሚጠቅሟችሁ አራት ጥበቦችን ደግሞ ወይ ደግሞ አራት መንገዶችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ኑሩ። ይህም ቪዲዮ እንግዲህ ያገባ ወንድም እህት ካላችሁ ለቤተሰብ፣ ለጓደኛ፣ ለዘመድ ላኩላቸው። At least በየጊዜው በሚለቀቅ በሳምንት አንድ ሁለት ቪዲዮ በሚለቀቅላቸው ራሳቸውን ያያሉ፣ ራሳቸውን ያስተካክላሉ። ባልና ሚስቶች ከሆናችሁም ደግሞ በሳምንት 2 ቀን ጊዜ ስጡና ቁጭ ብላችሁ የሚለቀቁትን ቪዲዮዎች በጣም የተጠናባቸው ብዙ ሺህ ሰው ላይ ለውጥ የፈጠሩ ነገሮችን ስለሆነ የምንለቀው ተከታተሉ። ይሄ ጀጅ በመደራረግ ሳይሆን አንቺ ተከታተዩ ፕሮግራሙን፣ ባለቤትም ደግሞ ካለ ምናልባት ተከታተለው። በወራት ውስጥ የሚገራርም ለውጥ ራሳችሁ ላይ ታያላችሁ። አመሰግናለሁ በጣም። እንግዲህ ትዳርን የመምራት አራት ጥበቦች አሊያም ደግሞ ትዳርን በፍቅር ለመምራት የሚጠቅሙ አራት ጥበቦችን እናያለን። እሱ እንግዲህ ምንድን ነው? እሱ ብዙ ጊዜ ትዳር ሰውን እንደማስተዳደር ከባድ የለም። መቼም በጣም መጀመሪያው ከባድ ራስን መምራት ነው። ራስን እንደ መምራት ደግሞ እዚህ ምድር ላይ ከባድ ነገር ስለሌለ ራሱን በአግባቡ የመራ ሰው ሌሎቹን ለመምራት ቀላል ነው። ዞሮ ዞሮ የመጀመሪያውና ዋነኛው በትዳር ውስጥ ስትኖሩ የምትመሩት ሰው መሆኑን ማወቅ ነው። ሴትም ከሆንሽ የምትመሪው ባልን ነው። ወንድም ከሆንክ የምትመራው ሴትን ነው። ሴትም ከሆንሽ እየመራሽ ያለሽው ሰውን ነው። ወንድም ከሆንክ እየመራ ያለው ሰውን ነው። ልጆች አስተዳደግም ይሁን ሰራተኛ የምትመሩ ሰዎችም የትም ቦታ ላይ ሆኑ የሆነ መስሪያ ቤት ላይ ሰው እንደምትመሩ እወቁ። ሰው ምንድነው መሰላችሁ? እንኳን ለእናንተ ለራሱ ብዙ አስቸጋሪ ባህሪ አለ። እሱ ራሱ ስለ ራሱ የማያውቀው ነገር አለ። እናንተ እነሱ የምታውቁት ነገር አለ። እሱ ራሱ ደግሞ ስለ ራሱ የማያውቀው ነገር አለ። ስለዚህ ባለትዳር ከሆናችሁ እየመራችሁ ያላችሁ ሰው መሆኑን፣ ያገባሽው ሰው መሆኑን፣ ያገባሃት ሴት መሆኗን በደንብ እወቅ። ያገባሃት ሴት መሆኗን ካወቅ የሴት ባህሪ ታውቃለህ። ሴት እንዴት እንደምትመራ ታውቃለህ። ምን እንደምትወድ ታውቃለህ። ምን እንደምትጠላ ታውቃለህ። እኔ ያልኩት ብቻ ይሁን አትልም። እኔ ያልኩት ብቻ ይሁን አትይም። በጣም ችግር የሆነው በነገራችን ላይ በትዳር ውስጥ እሷም ራሷ ጋር ያለውን አንዳንዱን ችግር ባለቤቷ ጋር፣ አንዳንዱን ችግር ደግሞ ባል ደግሞ እሷ ጋር ያመጣል። ሁለተኛ ደግሞ ሰው እንደሚመሩ ራሱ አያውቁም። ሰው የሚመራ ሰው በጣም ሲበዛ ትዕግስት ይጠበቅበታል። በጣም ሲበዛ ማስተዋል ይጠበቅበታል። በጣም ሲበዛ ደግሞ ጥበብ ይጠበቅበታል። ምክንያቱም ከሰው ጋር ስትኖሩ ከራስ ጋር እንደመኖር ቀላል አይደለም። ከሰው ጋር ስትኖሩ ብዙ የራሳችሁን ሕግ ትታችሁ ነው። ብዙ ደግሞ የዛን ሰው ሕግ እንትን ብላችሁ ነው። ራሳችሁ ላይ ሰው ሾማችሁ ነው። ሰውየውም ደግሞ ራሱ ላይ ሾማችሁ ነው። የሾማችሁ ግን በፍቅር ነው። በዱላ፣ በኃይልነት፣ በስድብ፣ በንቀት አይደለም። የሾማችሁ በፍቅር ነው። ስለዚህ ሴትም ከሆንሽ ከባለቤትሽ ጋር ለመኖር በጣም ከምትቸገሪበት ነገር አንዱ፣ ትዳርሽን ሰላም እንድታደርጊ ከሚያደርግሽ ነገር አንዱ የምትመሪው ሰው መሆኑን ማወቅ። ሰው መሆኑን ካወቅሽ ሰው ስሜት አለው፣ ሀሳብ አለው፣ መንፈስ አለው፣ የራሱ ምኞት አለው፣ የራሱ ዓላማ አለው፣ የራሱ ማንነት አለው። ሰው እንደዚህ ተንተን አድርገሽ ለማየት ይመችሻል። ለካ ይሄ ሰው ሰው ነው፣ ፍላጎት አለው፣ ምን አለው፣ ምን አለው። እኔ ያልኩትን ብቻ ሳይሆን እሱ ያለም ለካ ልክ ነው። አንዳንዴ እኔ ያልኩት ብቻ ሳይሆን እኔ ሌላ ቀርቶ ደጋግሜ እነግራችኋለሁ። እኛ በሙያ ደረጃ እዚህ የተቀመጥነው ሳይሆን እናንተም ያላችሁት ልክ ነው። አማካሪ ብቻ ያለው ልክ ነው ማን ያለው? አዋቂዎች ብቻ የሚያናገሩት ነገር ልክ ነው ያለው ማን? አንዳንዴ አዋቂዎች የተናገሩትም ስህተት ነው። አንዳንዴ ትልቅ የሚባሉት ነገር ከእግዚአብሔር ውጪ ከፈጣሪ ውጪ በምድር ያሉ ሰዎች አንዳንዴ እነሱ ያሉት ልክ ነው፣ አንዳንዴ እኛ ያለው ልክ ነው። ስለዚህ ባሎች ከሆናችሁ ከሚስት ጋር በሰላም መኖር የምትፈልግ ከሆነ የምትመራው ሴትን ነው። ስሜት ያላት፣ ስትሰድባት፣ ስትንቃት፣ ስትናገራት፣ ጊዜና ትኩረት ሳትሰጣት ስትቀር፣ ስታስቸግራት የምታስቸግር ሴት ነው ያለችው። ሴትም ከሆንሽ ስታስቸግሪው የሚያስቸግርሽ ስሜት ያለው፣ ሀሳብ ያለው፣ መንፈስ ያለው፣ ዓላማ ያለው፣ የራሱ ማንነት ያለው ወንድ ነው የምትመሪው። So ምን ይፈልጋል?
ሰውነት እንዳለው ሰው እንደሆነ ማወቅ ይጠበቅብሻል። ሰው ሰውን እንደ ሰው ነው የምትመራው። በዓለማችን እንግዲህ 8 ቢሊዮን ገደማ ይኖራል ተብሎ ይታመናል እና በጣም በሚያስደነግጣችሁ ሁኔታ 8 ቢሊዮን አይነት ፍላጎት፣ ስሜት፣ ሀሳብ፣ መንፈስ ነው ያለው። እኛን የሚመስል ሰው እዚህ ምድር ላይ የለም። Of course አለ ይባላል። ከ7,000 ሰው አንዱ እኛን ይመስላሉ። ብቻ የሆነ የሆነ ጥናቶች አሉ። እኛን የሚመስል ሰው አይደለም ያገባ ነው። የራሱ ፍላጎት ያለው በሆነ ነገር ከኛ ጋር የሚግባባ ሰው ነው ያገባ ነው እንጂ ያገባኸው ራስ አይደለም። ነገ የምትወልደውም ራስህን አይደለም። ያገባሽው ራስሽን አይደለም። የምትወልጂውንም ራስሽን አይደለም የምትወልጂው። ምናልባት ልጅ ነው የምትወልጂው። የራሷ ሀሳብ ያላት፣ የራሷ ስሜት ያላት፣ አንቺን ግን እንደሆነ ልምድ ከአንቺው ነገር የምትጋራ ነው። ራሱን አይወልድም ሰው። ስለዚህ ትዳር ውስጥ ሰላም ከሆነ መሆን የምትፈልጉ ከሆነ፣ ትዳራችሁንም በሰላም መምራት የምትፈልጉ ከሆነ የምትመሩት ሰው እንደሆነ እወቁ። ሰው ስሜት ያለው፣ ሀሳብ ያለው፣ በራሱ ዓለምም ብዙ ጫናና መከራ ያለበት ነው። ሚስትህም እንደዛው፣ ባለቤትሽም እንደዛው። ስራ ያስጨንቁታል፣ ኑሮ ያስጨንቃል፣ ፖለቲካ ያስጨንቃል፣ ሁኔታው ያስጨንቃል፣ ማደግ፣ ማግኘት፣ ማጣት፣ እያንዳንዱ ነገር አይምሮን የሚያስጨንቅ የራሱ ዓላማና ስሜት ያለው ከአንቺ ጋራ ግን የሚኖር አንቺን ወዶና ፈቅዶ አንቺን ያገባ የሆነ ስጋዊ ድክመት ያለው ሰው ነው። ሰው እንደዚህ መሆኑን ካወቅሽ ብዙ ላለመጫን ብዙም ደግሞ ለቀቅ ላለማድረግ በጥበብ ለመምራት አንድ step ወደ ላይ ከፍ ትያለሽ ማለት ነው። ወንድም ከሆንክ እንደ በፊቱ ዘመን ረገጥ አድርጌ እንደፈለገ አንቀጥቅጬ ገንዘብ ደብቄ እንዲህ አድርጌ እንዲህ አድርጌ አታልዬ በምላስ ምናምን የሆነ ዓመት ያህል ትርቃለህ። ከዛ በኋላ ትቆማለህ። ለምን ብለህ ብትል ይደክማታል፣ በጣም ይደክማታል። በነገራችን ላይ ሰዎች የሆነ ጊዜ ላይ እንደ ባሪያ ዝም ካሏችሁ እስኪደክማቸው ነው። ከደከሟቸው አውጥቶ መጣላቸው አይቀርም። እንደዚህ ደግሞ ብዙ ሺህ ሰው ትዳሩን ፈቷል። ስለዚህ የምትመሩት ሰው መሆኑን ካወቃችሁ ትዳራችሁን ለመምራት እርግጠኛ ነኝ አዳዲስ ጥበቦችን የማግኘት አቅም አላችሁ። ስለዚህ የምትመሩት ሰው መሆኑን እወቁ። የመጀመሪያ ይሄ ትልቁ ነገር ነው። ሰው ሰው መሆኑን ካወቃችሁ ስሜት አለው፣ ሀሳብ አለው፣ መንፈስ አለው። ሞራሉን ስትነካው የሚሰማው ነገር አለው ማለት ነው።
ትዳር ትልቅ ተቋምና የቤተሰብ መሰረት ነው። ስለ ትዳር ለማወቅና ለመረዳትም ራስን ማስተማር ይጠይቃል። የትዳር ሐኪም በትዳር ህይወት ውስጥ የሚፈጠሩ አለመግባባቶችና ችግሮችን የመፍቻ መንገዶችን፣ ወደ ትዳር ህይወት ውስጥ ለመግባት ለምታስቡም ወሳኝ ሀሳቦችን፣ መልካም ሚስትና ባል ለመሆን የሚረዱ ነጥቦችን እንዲሁም ደግሞ ሌሎች በጣም ጠቃሚ የሆኑ ሀሳቦችን የያዘ መጽሐፍ ነው። ከእርስዎ የሚጠበቀው ወደ 0988 50 70 70 ላይ በመደወል መጽሐፉን የራስዎት ማድረግ ብቻ ነው። የትዳር ሐኪም።
ሁለተኛ ደግሞ መቀበል የምትፈልጉትን ነገር ስጡ። እዚህ ምድር ላይ የዘርቶ የማጨድ ህግ ነው ያለው። ሰው ምድር ከዘራህባት መልሳ ፍሬ ትመልስልሃለች። የሆነ ነገር ከሰጠ የሆነ ነገር ትቀበላለህ። ዝም ብለህ ሳትሰጥ እንዲሁ በባዶ ሊወድ የሚችለው ክርስቶስ ነው። ሰው ግን ምድር ላይ የሆነ መከበር በሰው ዘንድ የምትፈልግ ከሆነ ማክበር አለ። መወደድ የሚፈልግ ሰው መውደድ አለባት። ሴትም ልጅ በባለቤቷ ዘንድ መከበር የምትፈልግ ከሆነ ባለቤቷን በብዙ መንገድ ማክበር አለባት። እንዲያዳምጣት የምትፈልግ ከሆነ በብዙ መንገድ ባለቤቷን ማዳመጥ አለባት። እንዲያደርግላት የምትፈልግ ከሆነ እንዲያደርግላት የምትፈልገውን ነገር መጀመሪያ ለባለቤቷ ማድረግ አለባት። ካደረገች የተፈጥሮ ሕግ ነው። 100% እርግጠኛ ነኝ ያደረገችው ነገር መልሳ even እሱ ቀርቶ በየሰፈሩ ለሁሉም ሰው መልካም ከሆነች ያ መልካምነቷ ይመለስላታል። በልጇ ክርስትና፣ በልጇ ልደት፣ በድግስ፣ በሰርግ፣ በደስታ፣ በሐዘን ያደረገችው መልካም ነገር መልሶ። በቅርብ አንድ ሰው እናቱ ሞታ አንድ ሰው ቤቱ አልመጣ። ሰራተኞቹን ሰብስቦ ነው እናቱን የቀበረው። ለምን ብላችሁ ብትሉ የሰው ለቅሶ ላይ ማይሄድ፣ ሰው ማያናግር፣ ሰው አጠገብ መድረስ የማይፈልግ፣ ሰው እንዲደርስበት የማይፈልግ ሰው ነበር። እና ማን አጠገቡ ይምጣ? ማን እናቱን ይቅበር? ሰራተኛ ሰብስቦ ነው እናቱን የቀበረው። እና ምንድን ነው እሱ ሳያከብሩ መከበር የለም፣ ሳይወዱ መወደድ የለም፣ ሳይሰጡ መቀበል የለም። ስለዚህ አንድ ባልም በሚስቱ ዘንድ ክብርና ሞገስን ማግኘት የሚፈልግ ከሆነ እሷ የምትፈልገውን ለእሷ መስጠት አለባት። ሳይሰጥ ግን መቀበል ይችላል? አይችልም። በምድር ያለው ሕግ ምንድነው? መስጠት ከዛ በኋላ መቀበል፣ መስጠት ከዛ በኋላ መቀበል። ስለዚህ የምትፈልጊውን ነገር በትዳርሽ ውስጥ ለባለቤት ስጪ፣ ከዛ በኋላ መልሰሽ ትቀበያለሽ። ምናልባት ዛሬ የሆነ ጊዜ ትንሽ ሰጠት ሰጠት አድርገው ከዛ በኋላ የቆሙ ሰዎችና ምንም ፍቅር አትሰጠኝም፣ ክብር አትሰጠኝም፣ ፍቅር አይሰጠኝም፣ ክብር አይሰጠኝም የሚሉ ሰዎች ሰጥተው ሰጥተው ያለቀባቸው ሰዎች ናቸው። የሆነ ጊዜ ይሰጡና ልክ ሲጨርሱ ስጭኝ ይላሉ። ሴትም እንደዛ ወንድም እንደዛ። ስለዚህ መቀበል የምትፈልጉትን ነገር መጀመሪያ ስጡ። ፈትኑኝ። በእርግጠኝነት ነው የምነግራችሁ ከዛሬ ቀን ጀምሮ እስከ ዛሬ ወር እስከ ዛሬ ዓመት፣ ከዛ በኋላ በዛሬ ዓመት አይደለም በአንድ ሳምንትና በሁለት ሳምንት በእርግጠኝነት ባለቤቷ ወደ እሷ ይመልሳል፣ ሚስቱ ወደ እሱ ትመለሳለች። ነገር ግን በቃ የሆነ ችግር፣ የሆነ ነገር፣ የሆነ ዱብዳ አጠገባችን አስቀምጠን ነው እንዲህ ያደርግልኝ ምናምን የምንወቅሰው። እኛ ጋር የጎደለ ነገር አለ። እነዛ ሰዎች ያልሰጡን ከኛ የሚገባውን ነገር ስላላገኙ። ነዳጅ ያልቀዳበት መኪና እኮ መንገድ ላይ የሆነ ሰዓት ማስቆሙ አይቀርም። ነዳጅ ግን ከሞላበት መሄድ እስካለበት ድረስ ይሄዳል። ነዳጁን ሲጨርስ ደግሞ ይቆማል። ሴትም ልጅ መስጠት የሚገባትን ከሰጠች በሱ ትንሽ ይሄዳል። ከዛ መስጠቷን ስታቆም ይቆማል። So መስጠት ከቻልክ ግን ይሄዳል። Of course ሳትሰጥም ዝም ብለህ ንጹህ ሰው ካገኘ ሳትሰጠውም ዝም ብሎ እየሰጠ እድሜ ልኩ ሊኖረው ይችላል። ግን የሆነ ሰዓት ይሰለቻል። እኔ ከ25 ዓመት በኋላ፣ ከ30 ዓመት በኋላ የሰለቻቸው customer ኦች ስላሉኝ በቃ እድሜ ልኬን ሰጠው፣ አሁን ሰልችቶኛል፣ በቃ አሁን ልፍታውና እኔ ደግሞ ትንሽ ልተንፍስ ያሉ ሴቶች አሉ። በቃ እድሜ ልኬን ስጦራት ኖርኩኝና ምንም መልስ የላትም፣ ስለዚህ በቃ ሰለቸኝ ብሎ በ30 ዓመታቸው ትዳር የፈቱ ሰዎች አሉ። ልክ ናቸው። ምንም አማራጭ የላቸውማ። ይሰለቻል የሆነ ሰዓት ላይ። አይምሮ ደግሞ በቃ ከደከመው ደከመው ነው። እና እንደዚህ አይነት ቦታ ሳትደርሱ በተቻላችሁ መጠን በገንዘብ ዓለም ስኬታማ ለመሆን በየጊዜው ነገር invest እንደምታደርጉት ሁሉ በትዳራችሁም ስኬታማ ለመሆን በተቻላችሁ መጠን መቀበል የምትፈልጉትን ክብር፣ እንክብካቤ፣ ፍቅር፣ ደስታ፣ ሰላም ስጡ። ከዛ በኋላ ትቀበሉታላችሁ። ይሄ ሁለተኛው ትዳርን የመምራት ጥበብ ነው። ትዳር ውስጥ በተለይ ትልቅ ነገር ከሚሰጣችሁ መልሱም ጥሩ ከሆነ ነገር አንዱ ነው። ሶስተኛው እንግዲህ ሰውን ያለ ምክንያት የሚወደው ሰው የለም እና ሰው ዝም ብሎ አይወዳችሁም። ዝም ብሎ የሚወዳችሁ ያው ክርስቶስ ነው፣ ይሄ ይታወቃል። ፈጣሪ ነው ዝም ብሎ የሚወዳችሁ። እንደ ሃይማኖታችሁ ሰው የሚወዳችሁ በምክንያት ነው። ምንድን ነው? ምንሽ ነው የሚወደደው? አለባበስሽ፣ አካሄድሽ፣ ንግግርሽ፣ ለልጆችሽ ያለሽ ክብር፣ ለባልሽ ያለሽ ፍቅር፣ ሃይማኖትሽ ላይ ያለሽ ጥንካሬ፣ ብቻ የሆነ ነገርሽ። ወንድም ከሆንክ ምን ነው የሚወደደው? ምንህን ነው የወደደችልህ? ወይ ደግሞ ምንህን? ያለምንም ነገር ዝም ብሎ ሰው ሊወድ አይችልም። በታሪክ ዝም ብሎ ከመሬት ተነስቶ የለም። የሆነ ነገር አለ። እብድም ከወደደች ምናልባት እብድነቱን ነው የወደደችው። በቃ እብድነቱን ነው የወደደችው። ምናልባት ተስፋ የቆረጠ ሰው እንኳን ምናልባት የወደደችው ተስፋ የቆረጠነቱን ነው፣ careless ነቱን ይሆናል የወደደችው እንጂ ዝም ብላ አንድ ሴት የሆነን ሰው ልትወዳት ዝም ብሎ ሲጀመር እዚህ ምድር ላይ ዝም ብሎ ሊወደን የሚችለው ፈጣሪና ፈጣሪ ነው። ሰዎች የሆነ ምክንያት አለው። እኛን የሚወዱበት ምክንያት አላቸው። Of course እኔም ብሆን ሰውን በምክንያት ነው የምወደው። ሰው የሚወደኝ በምክንያት ነው። ከመሬት ተነስቶ ሰው ይወደኛል። እኔ አሁን audience ኦቼን ለምንድን ነው የምወዳቸው? ምንም ጥያቄ የለውም። Audience ኦቻችን ገንዘቦቻችን ናቸው፣ ሀብቶቻችን ናቸው። እነሱ ለምንድን ነው የሚወዱት? ከኛ የሆነ ሀሳብ ስለሚያገኙ ነው። ዓለም ላይ ዝም ብሎ፣ በነገራችን ላይ ዝም ብሎ የተፈጠረ ነገር፣ ዝንብ አፌ ላይ ስለመጣ ልንገራችሁ። ዝንብ በጣም ነው አይደል የምንጠላው? ዝንብ ከሌለ ቆሻሻ አይበሰብስም። በሆነ ጊዜ ቢምቢ መጥፋት አለ ተብለው ቢምቢ ተጠፋ፣ ሌላ ችግር ነው የመጣው። ከዛ በዛ ቦታ ላይ አደገኛ ችግር የተከሰተው እና እዚህ ምድር ላይ ዝም ብሎ የተፈጠረ ነገር የለም። አይጥ እንጠላልና ቤት ስታበላሽ አይጥ ጥቅም አላት። አንበጣ ምንም በሉ በቃ እዚህ ምድር ላይ የተፈጠረ ያለ ምክንያት የተፈጠረ ነገር የለም። ለምሳሌ ሞት፣ ሰው ሲሞት ቅር ይላል አይደለ እንዴ? ሞት እንደ ሞት እኮ ጠቃሚ ነገር የለም። ዝም ብሎ እድሜ ልክ መኖር ቢኖር ኖሮ እነ ሂትለርም አሁን ድረስ ይኖሩ ነበር ማለት ነው። አሁን 8 ቢሊዮን ህዝብ ነበር። ዓለም ከተፈጠረ እስከዛሬ ሰዎች ባይሞቱ ኖሮ ዓለም እርስ በርሷ ተጨናንቃ ሰው እርስ በርስ ይገዳደል ነበር። በየቀኑ ሰው በየአስፋልት ይገዳደል ነበር። ሰው ያለ ምክንያት የተፈጠረ ነገር የለም። ያለ ምክንያት ዝም ሞት እንኳን አስፈላጊ ነው። ሞት ባይኖር ኖሮ የት እንበላ ነበር? የት እንጠጣ? የት እንኖር ነበር? እንዴ ይወለዳል። እኛ ደግሞ ለቀጣይ ቦታ እንለቃለን። እኛ ነገ ደግሞ እንሞታለን። ከዛ በኋላ ደግሞ መጪዎች ይመጣሉ፣ እነሱም ደግሞ ቦታ ይለቃሉ። ሞት እንኳን ጥቅም አለ። የምንጠላው ትንኝ ትሎች እኮ ጥቅም አላቸው። አንዱ ትል አንዱን ካልበላው፣ እንዴ ወፏ ትሉን ካልበላችሁ አስባችሁታል? ወፏን ደግሞ አንዱ ካልበላው እርስ በርስ ተበላልተው የመኖር ህግ ባይኖር፣ አሁን ለምሳሌ በአራዊቶች ዓለም አንዱ አንዱን እየበላ ይኖራል። አንዱ አንዱን ባይበላስ ራሱን የቻለ ችግር ነው። እና ዞሮ ዞሮ ባጭሩ ያለ ምክንያት የሚወዳችሁ ሰው የለም። በቃ የሆነ ምክንያት አለው። ጥሩ ነገራችሁን፣ አለባበሳችሁን፣ አነጋገራችሁ ሲባል አልሰማችሁ? በቃ ለምሳሌ ሲያደንቃት የኔ ቆንጆ ታምሪያለሽ፣ ደስ ትያለሽ፣ ብዙ ነገርሽ ደስ ይለኝ፣ አፍንጫ ሰልካካ ነሽ፣ አፍንጫ ጎራዳም ትሁን፣ ፀጉርሽ ያምራል፣ ሰውነትሽ ያምራል፣ ጠረንሽ ደስ ይላል እና አለባበስ ደስ ይላል። የሆነ genuine የሆነ ወንድ ነው፣ የሆነ ነገሩን ወደድኩለት፣ ጠረኑ ደስ ሲል፣ ጠረን ብቻ ራሱ ፍቅር ያስይዛል። So እሱ ነገሩን ትወድለታለች። ችግር ነው ወይ? በራሱ ምንም ችግር አለ። So ሰው የሆነ ነገራችሁን ሊወድላችሁ ይገባል። ያንን የሚወደድልህን ማንነት አውጥተህ ጥለህ የተቀደደ ሹራብ አረክ ማለት እየተናክ ትሄዳለህ።
የሚወደደውን ማንነትሽን ትተሽ ነገረኛ፣ ነጭናጫ፣ ተሳዳቢ፣ ተቆጪ፣ እልህኛ ሴት፣ ተፎካካሪ ሴት ከሆንሽ 100% እርግጠኛ ትላንትና ያለሷ መኖር አልችልም ያለ ሰው ያላንቺ ኖሮ ታይዋለሽ። ትላንትና ያላንተ መኖር አልችልም ያለች ሴት ያላንተ መኖር ትችላለች። ምን ስትይ ባህሪ ሲቀየር ትላንትና የወደደችልህን በራስ መተማመን ካጣችሁ ለአንተ ያላት ፍቅር እንደዚህ እየወረደ ይሄዳል። ስለዚህ ሰዎች የሆነ ነገራችሁን ይወዱላችኋል። ያንን የሚወዱላችሁ ነገር አውቃችሁትም ይሁን ሳታውቁት ከጣላችሁት የመወደድ እድላችሁ በጣም ሲበዛ ናሳ ነው። ስለዚህ ምን እናድርግ? የሆነ የሚወደድ ማንነታችሁን በደንብ አሳድጉ። በየቀኑ መንፈሰ ጠንካራነት ሊሆን ይችላል፣ መንፈሳዊነት ሊሆን ይችላል፣ ትህትና ሊሆን ይችላል፣ ማገልገል ሊሆን ይችላል፣ ጥፍሯን መቁረጥ ሊሆን ይችላል፣ መንከባከብ ሊሆን ይችላል፣ በሴክስ ማስደሰት ሊሆን ይችላል፣ በጥሩ ፍቅር መጥራት፣ ሰላምዬ ሊሆን ይችላል፣ ሜልዬ ሊሆን ይችላል። ብቻ በምንም ነገር ሊሆን በፍቅር መጠራት ነገር ሊሆን ይችላል። ከውጭ ስትገባ ከውጭ ሲገባ ፈገግ ብላ የምትቀበለው ነገር ሊሆን ይችላል። So የሆነ ነገርሽን ይወደዋል። ያንን ነገር ወዶ ይቀጥላል። አንተም ከሆንክ የሆነ ነገርህን ትወዳለች። ያ የሚወደደውን ነገር ጥለህ ነጭናጫ፣ ነገረኛ፣ ተሳዳቢ ከሆንክ ያው አደገኛ መስመር ላይ ነው ያለው ማለት ነው። So ትዳርን በመምራት ጥበቡ ሶስተኛው ይሄ ነው። የመጨረሻው እንግዲህ ምንድን ነው? በጣም ወሳኝ፣ የትኛውም አይነት ሰው ሁን፣ የትኛውም አይነት ሴት ሁኚ፣ ቁጭ ብላችሁ ከተነጋገራችሁ ትልቅ የሚባል የጦርነት ነገር ራሱ ቤታችሁ ካለ ትፈታላችሁ። የማትነጋገሩ ከሆነ እኔ እርግጠኛ ነኝ እኔ ፍቺ ራሱ አይለያችሁም እናንተ። የማትነጋገሩ ከሆነ ፍቺ ራሱ አይፈታችሁም እናንተ። በነገራችን ላይ ለመኖር አይደለም ለመፋታትም መነጋገር ያስፈልጋል። ቁጭ ብሎ deal ማድረግ፣ ምንድን ነው የደበረሽ? ለምንድን ነው የምትነጫነጨው? ለምንድን ነው የምትነጫነጨው? ለምንድን ነው የምትበሳጨው? ለምንድን ነው የምታመሸው? ለምንድን ነው የምትጠጣው? ለምንድን ነው ገንዘብ የምትደብቀኝ? Please ብላ ቁጭ ብላ ካወራች መቀጠሉም በማውራት ውስጥ ነው። ቆሞ መፍታትም በማውራት ውስጥ ነው። ቁጭ ብሎ የማይናገር ሰው እንደማግባት ህመም የለም። በቃ እንደሱ በሽታ የለም። ቁጭ ብላ በንግግር የማታምን አውርታ ደግሞ ያንን ሴት ብዙ customer ኦች አሁን እኔ ቢሮ ይመጡና ባለቤቴ ምንም ብታረግላት የምትረካ ሴት አይደለችም እና ምን መረገም ነው እላለሁ አለ። ምን መረገም ነው ከእሷ የወለድኩት እላለሁ አለ። Of course አዎ ይላል። በነገራችን ላይ እሷን ሊወዳት የሚችለው ልጇን ሊወድ የሚችለው እሷን ሲወዳት ነው። Of course አንዳንዴ እሷን ጠልተው ልጆቻቸውን የሚወዱ ሰዎች አሉ። እሱን የምትወጂው ልጆችሽን የምትወጂው አንዳንዴ እሱን ጭምር ስትወጂው ነው። በጣም ትበሳጩ ትበሳጩና ልጆቻችሁንም ልትጠሉ ትችላላችሁ። በሱ በጣም ስለምትማረሩ ማለት የተባረከ ሰው እስከሆነ ልጆቻቸውን ያለ ገንዘብ በፍቅር ታሳድጋላችሁ። ስለዚህ ከማን ጋራ በሰላም መኖር ይቻላል? ትዳርን የመምራት ጥበብ የሚባለው አራተኛውና የመጨረሻው በሰላም ከዚህ ሰው ጋር መኖር ይቻላል። በንግግር ከሚያምን ሰው ጋር፣ በንግግር ከምታምን ሴት ጋር ቁጭ ብላ እኔ የምልህ ደብሮ የነበረ ይሄ ነገር ለምንድን ነው እንዲያደረግከው ብላ ከምትጠይቅ ሴት ጋር፣ ይሄ ነገር ለምንድን ነው እንዲያደረግሽው በጣም ደብሮኛል በዚህ ነገር ብሎ ቁጭ ብሎ ከሚነጋገር ወንድ ነው። ቁጭ ብሎ መነጋገር የማይችል ሰው በትዳር በጣም አጭር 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 ጊዜ ነው የሚኖረው። ስለዚህ ነጥቤ ባጭሩ ምንድን ነው? በቤታችሁ ሰላም መሆን የምትፈልጉ ከሆነ እነዚህን አራቱን ትዳርን የመምራት ጥበቦች ትዳሩን ለመምራት የሚጠቅሟችሁ ነው። የመጀመሪያው እንደነገርኳችሁ ነው። የምትመሩት ሰው መሆኑን እወቁ። ሰው ስሜት አለው፣ ሀሳብ አለው፣ መንፈስ አለው። የራሱ ዓላማ አላት፣ የራሱ ዓላማ አለው። አንቺ ብቻ አይደለሽም ማለት ነው። So ይሄ መቀበል የምንፈልገውን ነገር መስጠት፣ ፍቅር፣ እንክብካቤ፣ ጊዜ፣ ሁሉን ነገር መቀበል የምንፈልግ ከሆነ እነዛን ሁሉ መስጠት፣ ሳንሰጥ መቀበል አንችልም። ሶስተኛው ደግሞ ዝም ብሎ የሚወደን ሰው የለም። የሆነ እኛን ያገባው የሆነ ነገራችን ወዶ ነው። ሰው ያንን ነገር ካጣ ነው ሰውየው ፍርድ ቤት ሄዶ እኛን ይፈታል። ፍርድ ቤት ሄዳ ትፈታለች። ፍርድ ቤት ሄዶ ይፈታሻል። አልፈልግህም ባትይውም ሰው አልፈልግም ብሎ መውጣቱ አይቀርም። የመጨረሻው ደግሞ ቁጭ ብሎ መነጋገር የማይችል ሰው ነው። ስለዚህ እነዚህን አራቱን ነገሮች በደንብ ትኩረት አድርግና ቁጭ ብለህ አጤንበት። ከዛን እርግጠኛ ነኝ የዛሬ ወር 2 ወር ትዳር ላይ ለውጡን ታየዋለህ። በነገራችን ላይ ትዳር ላይ የሆነ action ከወሰዳችሁ በማግስቱም ለውጥ ልታዩ ትችላላችሁ። በማግስቱ babe እስከ ዛሬ የበደልኩሽ ነገር ይቅርታ፣ ከዚህ በኋላ ሌላ ሰው ነኝ ብላ አድርገው፣ በእርግጠኝነት ወዲያው ነው መሬት የምትሆንልህ። አንቺም እስከ ዛሬ በድያለሁ ባለቤቴ፣ በቃ እንዳትሰራ፣ እንዳትበላ፣ እንዳታድግ በብዙ በነገር ጭንቅላትህን ይዣለሁ፣ ይቅር በለኝ፣ ከዚህ በኋላ የምችለውን ሁሉ አደርጋለሁ፣ ካልቻልኩም ደግሞ ተረዳኝ። እርግጠኛ ነኝ ያለታ ነው መሬት የሚሆንልሽ። ግን እንፈልጋለን አንፈልግም፣ እናደርጋለን አናደርግም፣ ብዙ ችግር ያለው እኛ ጋር ስለሆነ እንዳላበዛባችሁ በጣም ይቅርታ፣ በጣም አመሰግናለሁ። ይሄን ነገር በደንብ አጤኑበት። እንግዲህ ከዚህ በላይ የሆኑትን ደግሞ በሰፊውና ለማየት እንሞክራለን። ቤቴ ሰላም አይደለም፣ ትዳሬ ሰላም አይደለም፣ ትዳሬ መታደግ እፈልጋለሁ የምትሉ ክፍለ ሀገርም፣ ጀርመን፣ ካናዳ፣ አሜሪካ፣ የትም ዓለማችን ሀገር የምትኖሩ ሰዎች በኦንላይን ስለ ትዳራችሁ በመማከር፣ ስለ ትዳራችሁ ስልጠና በመውሰድ ትዳራችሁን ሰላም ማድረግ ትችላላችሁ። ሀገር ውስጥ ያላችሁ ደግሞ በኦንላይን እና በአካል ስልጠና ተጀምሯል። በአካል ስልጠናውን መውሰድ ትችላላችሁ። አሁንም የተጀመረ ስልጠና አለ። መመዝገብና መምጣት ትችላላችሁ። 09774050 ላይ ደውሉ። ራሳችሁ ላይ መስራት የምትፈልጉ ከሆነ የትዳር ሐኪም መጽሐፍ አለ። መጽሐፉ ያላገባችሁ ሴቶች፣ ያገባችሁም ሰዎች በትዳር ውስጥ ራሳችሁን የምትሰሩበት የሚገርም መጽሐፍ ነው። መጽሐፉ የትዳር ሐኪም ነው። ወደ መልህቅ ጎራ ማለት ከፈለጋችሁ 09774050 ላይ ደውሉ። አድራሻ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ነው፣ ቢሮ ቁጥር 311። አመሰግናለሁ በጣም።